ሰላም ውድ ቤተሰቦች፣ እንዴት አደራችሁ? ሰላም።
ምነው አንቺ ታስቢ ነበር እንዴ?
እግዚአብሔር ይመስገን።
ለዛውም በየቀኑ ወንጀል እስከሰራው ድረስ መጨረሻ ይሄ እንደሚሆን አውቀ ነበር።
እኔ ግን ይህንን ህይወት ላልመለስበት ትቼ የሄድኩ መስሎኝ ነበር።
ማለት ነው እዚህ
ላልመለስበት ማለት?
አንቺ ከዚህ በፊት እንደዚህ ሆነሽ ታውቂያለሽ እንዴ?
አልመስልም አይደል?
የሆነ ተረት አለ።
ሁሉም ሰው ለብሶ ዘንጦ ጥሩ ህይወት ሲኖር እንደዚህ አይነት ህይወት ያሳልፍ አይመስላችሁም?
ተረት አለ ማለት ነው።
የሌሎቹ ላይመስለኝ ይችላል። የአንቺ ግን እንዴት?
ሩትን እያያችኋት የት ላይ እንደወደቀች ማለት ነው።
ብዙ ዓመታት ጎዳና
የት ላይ
አማለቃቀሱን እንዴት ከዚህ ሀገር ድምጻችን አጥፍተን መውጣት እንደምንችል መንገድ ብታመቻችን የሚሻለው።
አወዳደቅ
ንገሪኝ እስቲ ሂሩት፣ ያንን ሁሉ ወንጀል ሰርተን በህግ እየተፈለገን እንዴት አድርገን ነው ከዚህ ሀገር የምንወጣው? ንገሪኝ እስቲ።
እየሞኩኝ
ሀያት፣ አንቺ ተረጋጊና እኔ የምልሽን ነገር ብቻ በደንብ ስሚ።
እበላለሁ ብዬ አስቤ አላውቅም።
ምንድን ነው የምሰማሽ?
የሰው ልጅ የሚወድቅበትንማ የሚያስብ የለም እኮ።
አየሽ፣ እስካሁን
ሁላችንም እኮ የምንወድቅበትን አናስብም። ተንኮል ስንሰራ ግን፣ ክፋት ስንሰራ ምንም አይመስለንም ማለት ነው። ክፋት መጨረሻው ይሄ ነው የሚሆነው። እኛ ይመስለናል፣ ሰውን እንጎዳለን፣ ሰውን እንበድላለን፣ ሰውን እናሰቃያለን። ሰው በቃ አሁን እሷ እንዴት እንደምታረግ፣ ሰው ካላግባብ የሰው ኩላሊት፣ የሰው ልጅ፣ እኔ የዛ ማን ነበር ስሙ የእሱ ራሱ አይረሳኝም። ያን ሁሉ ታረግ ነበር ማለት ነው። ግን መጨረሻ የሰው ልጅ እንደዚህ ነው። ለሰው ክፉ ያሰበ እንደዚህ ነው የሚወድቀው ማለት ነው። እሷም ያን ያጋጠማት ያላሰበችውና ምንም እንትን ያላለችው ነገር ነው የገጠማት ማለት ነው። በጣም ነው እንትን የምትለው ማለት ነው። የሰው ልጅ ይሄ ይመጣብኛል ብሎ ማንም መቼም አያስብም። ክፋት ስንሰራ ግን ክፋትም ስንሰራ በጎም ስንሰራ ምን እንደሚጠብቀን እያሰብን ብንሆን ሁላችንም። እኔ በይሎት ምንም እንትን አላልኩም ማለት ነው። በጣም ነው እንደው እያያቸው ተዛ በቃ ምን ከተባለ ቤት ወጥታ እሷ እኮ ሀብቷ ያንሳትም ነበር። ይሄን ሁሉ እንትን ባታረግ አሁን እንዴት አድርገዋለሁ ዶላሩን እያለች ነው። ወይ ጉድ! ለዶላር ትጨነቃለች። እንዲህ ገና ከርቸሌ ገብታ ትበሰብሳለች። እና የኔ የመሀሊት ወንድም ምን እንደሚሆን እሱ ብቻ ነው ግራ የገባኝ ማለት ነው። ለምን መሰላችሁ? አሁን ተባባሪ ነው እሱም የወንጀሉ አንደኛ እንትን ነው። እና በጣም የምታሳዝነው መሀሊት ነች። ወንድሟ ጨዋ እየተማረ መስሏታል። እሱ ግን የገባበት አዘቅት የሚወጣበት አይደለም። እና ጓደኛው እኔ እንደው ጓደኛው ምን እንትል እንደምትላችሁ አላውቅም። ጓደኛው አሁን ያሉበትንም ሁሉንም አውቃለች፣ እየተከታተለቻቸው ነው። እና ጓደኛው የሆነ ነገር የምታደርግ ይመስለኛል፣ የምታስፈራላቸው ይመስለኛል። አሁን ሁሉም እየተነካካ መጥቷል ማለት ነው። ልጅቷም አባትየውም አውቋል፣ ሐኪም ቤት ገብቷል። ደብዳቤ እንግዲህ ጥፎላታል ለይዋዳን ደብዳቤ ጥፎላት እኔ ነኝ የበደልኩሽ፣ ሚስቴ ብዙ ወንጀሎች አለባት፣ ልጄ እኔ አሰቃይቼሻለሁ፣ ይቅር በይኝ ምናምን ነው የሚለው። ይሄ እንግዲህ ከምን እንደምታወድ ደግሞ ሳሚና ይዋዳ ተዋደዋል ማለት ነው። ሳሚና ይዋዳ ተዋደዋል። እናቱ ግን እዛ እሱም አያውቅም እናቱ ወንጀለኛ መሆኗን ማለት ነው። እሱም አያውቅም። እናቱ አሁን ከሉሊት ጋር ነው የምትሰራው። ከሉሊት ጋር ቁጭ ብላ እንትል እያለች ነው ማለት ነው። ማንም የራሱን ጉድ ወደኋላ ደብቆ ለሰው እንትል ይላል ማለት ነው። እና በጣም ያሳዝናል። እሱ ራሱ አንዳንዴ የራሳችን የምንሰራቸውን አናውቅም ሁላችንም፣ የሰውን ግን እናማሰላለን እንደ ወጥ ማለት ነው። እና የእሱም እናት እዛ ጋር የሉሊት ተባባሪ፣ የሉሊት ተባባሪ፣ የሉት ነች፣ የሉት ነች። እንዲህ ሉሊት ከሀረግ ድራማ ላይ ነች። የሩት ተባባሪ ሆና ከደሞ ከላ አትወጣም እንዴ? ኮ ጉድ እኮ ነው። የእሷ ተባባሪ ሆና እንትል ብላለች። እውነት አባቷስ ይድን ይሆን ወይስ እነሱስ ያመልጣሉ ይያዛሉ? እሱን የምናየው ይሆናል በክፍል 52 ላይ ማለት ነው። ይለቀቃል ሰሞኑን በሱ እናየዋለን ማለት ነው። ግን በጣም ነው የሚገርመው የሰው ልጅ አወዳደቄን አሳምርልኝ ነው ማለት ያለብን። የዕለት እንጀራችንን ስጠን፣ አወዳደቃችንን አሳምርልን ነው። እንግዲህ ሉሊትን ያየ ሉሊትን ያየ ክፉ ነገር ይሰራል ብዬ አላስብም ማለት ነው። ይሄ እውነተኛ ሳይሆን አስተማሪም ነው ማለት ብዙ አሉ፣ ብዙ አሉ እህቶቻችን ወንድሞቻችን ስንት ነገር ተውኝ እስቲ ስንት ነገር ይሄ ያለ ነገር ነው የሚሰሩት ማለት ነው። አስተማሪና ያሉ የሚደረጉ ነገሮች ናቸው እንዴ። ኢትዮጵያ ውስጥ እውነተኛ ታሪክ እኮ እያሳዩን ነው። እኛ ስለማንከታተላቸው ነው እንጂ ጎበዝ ጎበዝ ልጆች አሉ እኮ። ለምሳሌ እነ ንስር ሚዲያ ላይ ብትገቡ የሚያሳዩት ታሪክ ታሪክ አይደለም። ይሄ እውነተኛውን ታሪክ ነው ማለት ነው። እነሱ በድራማ መጡት እንጂ አሁን ነስር ሚዲያ ላይ ብትገቡ በእውነተኛው ታዩታላችሁ። በእውነተኛው ምን እንደሚደረግ ምን እንደሚያደርጉ በእውነተኛው ታሪክ ታዩታላችሁ ማለት ነው። ከሱ ቤት ብትገቡ እንደውም ትዝ ይለኛል የዛሬ የሆነ ጓደኛው ማን ነበር የሚባል ከሱ ጋር ማለት ነው እየገደለ ኩላሊታቸውን ያወጣል፣ ልባቸውን፣ አይናቸውን እያወጣ ጉድጓድ ሁሉ አለ የሆነ ቤት ተከራይቶ የሚቀብራባቸው ማለት ነው። ወደ እንትን ነው እና የንስር ሚዲያ ጓደኛ ነው። እንደውም ምንትላ ነበረ ማን ነበር? አሁን ጠፍተዋል ብዙ ሚዲያዎች ማለት ነው። እንደዚህ ሲያጋልጡ በገንዘብ ለባለስልጣኖች ራሱ ባለስልጣኖች ማለት ነው ለእነሱ እንትን ሲሉ እነሱ እያሳሰሯቸው እያዘጉባቸው ጠፍተዋል ብዙ ልጆች እንጂ በጣም ብዙ ልጆች አሉ። ኢትዮጵያ ውስጥ አይሰራም እየተባለ አይደለም፣ እውነተኛ አለ። እና እነሱ አሁን የሚያቀርቧቸው ልክ እንደ እነ ይሩት ስራ ነው ማለት ነው። እና እንግዲህ ሉሊት ትያዝ ይሆን? እኔ ግን የሚያስይዛት ልጁ ነው ብዬ ነው አስበው። ማለት ራሱም ጣጣ ውስጥ ይገባል ሲንቀለፈፍ ለነሱ ምግብ ሲያቀብል ለነሱ ምን ሲል እሱም እንግዲህ ያው ወደማይቀርለት ካልቸር ይገባልና እህቱ ወንድሜ ይማራል ብላ እሷ ከሰው ቤት እየፈጋች ለወንድሟ ስትል ብዙ ነገር እንትን እያለች እሱ ግን ምንም ሊረዳት አልቻለም ማለት ነው። ለገንዘብ ብሎ እስካሁን ያላየው 5 ሳንቲም ገንዘብ እስካሁን እንትን ይላል። አሁን ደግሞ ከሀገር መውጣት እፈልጋለሁ ትለዋለች። ችግር የለም እያለ ምን እንደሚሰራ አናውቅም። እንግዲህ ወይ ያስወጣታል። መውጣት እንኳን የሚችሉ አይመስለኝም። እና በጣም የሚገርም ነገር ነው። እና አንዳንዴ ሳናስባቸው የሚከሰቱ ክስተቶች ክፋት ጥሩ እንዳልሆነ፣ ክፋት ብዙ ነገር እንደሚያስከፍለን፣ ክፋት ሁሉም ነገር ያልፋል። በክፋት የምንሰራቸው ነገሮች ግን ዙረው ዙረው ወደ እኛ ተጠምጥሞ ነው የሚመጡት ይመስለናል። አዎ ይመስለናል። እኛ ጥሩ ሰሪዎች። ከወደዳችሁ share like እያደረጋችሁ።